እሱም እኮ መጀመሪያ ተናግረዋል። እኔ ለውጥ ታግያለሁ፣ የፈለገ ለውጥ ችግር ቢኖረውም ግን መቀሌ ላይ መሄድ ግን ለእኔ የሞት ሞት ነው ብለዋል፣ ተናግረዋል። የፈለገ የኦሮሞ ጥያቄ ባይመለስለት የኦሮሞ ጥያቄ ለመመለስ ግን ከህወሓት ጋር አልመክርም። ለእኔ እንደዛ ብሎ ጽፏል። አይካቸው ያሳያሉ።
ሌላ እግረ መንገዳችን የምናየው እስኪ ከአጫሉም ጋር እናያይዙና አጫሉ በ16 በ17 ዓመቱ ታስሮ 5 ዓመት ከርቸሌ ቆይቶ ነበር አምቦ። ከዛ ማዕከላዊ መጥቶ ነበረ። ግን መሞቱ ከተነገረበት ዕለት፣ መገደሉ ከተገለጸበት ጀምሮ ደግሞ በሚዲያው በጣም እያራገቡት ነበረ። እንዲያውም ከዘፈኖቹ ውስጥ አንዱ ጅራ ጅራ የምትላለች እና እንዴት ነው ለሀጫሉም እንደው ሊቆረቆሩ የቻሉት የሚለውም እንደው በምን መመዘኛ በምን ሞራል የሚለውን እንይዝ።
የለውም የምለው ለዛ ነው። አንድ እኔ መጀመሪያም ተናግሬ ያለው በእርግጠኝነት በሀጫሉ ሞት ላይ የህወሓት እጅ አለበት። እኔ ራሴ አቋም ነው by the way ከመጀመሪያም ተናግሬ ያለው። ይህን አቋም መጀመሪያ ብዬ የተናገርኩ ያራመድኩ እኔ ነኝ። ለምን I know የህወሓት የፖለቲካ ስራ በደንብ አድርጌ ያውቃለሁ። ይህ ሰው ዝም ብሎ ያልተገደለም፣ በ calculation ነው የተገደለው። እሱም በመሞቱ ማትረፍ የሚችል ድርጅት ቢኖር ደግሞ ህወሓት ነው፣ ሌላ አያተርፍም። ምክንያቱ ሀጫሉ ማለት ተሰሚነት ያለው ኦሮሞን ነፃነት የታገለ እንዴ እሱም እኮ መጀመሪያ ተናግረዋል። እኔ ለውጥ ታግያለሁ፣ የፈለገ ለውጥ ችግር ቢኖረውም ግን መቀሌ ላይ መሄድ ግን ለእኔ የሞት ሞት ነው ብለዋል፣ ተናግረዋል። የፈለገ የኦሮሞ ጥያቄ ባይመለስለት የኦሮሞ ጥያቄ ለመመለስ ግን ከህወሓት ጋር አልመክርም። ለእኔ ከህወሓት መምከር ማለት የቄሮ ደም መጠጣት ማለት ነው። እዛ የሞቱ ሰዎችን ተስካራቸው መብላት ማለት ነው ብሎ ተናግረዋል። ስለዚህ የፖለቲካ ወጥመድ ውስጥ አስገቡት። መጀመሪያ ሆን ተብሎ ስለ ምኒልክ መጥፎ እንዲናገር ተደረገ። ከዛ ተገደለ። እነሱ እንዳሰቡት ስለዚህ ከተገደለ ሁለቱም ትልልቅ ብሔሮች ብዙ ህዝብ ያላቸው አማራና ኦሮሞ እንዲጨፋጨፍ የተደረገ እኮ ነው። ይሄ ምንም የፖለቲካ እውቀት አዲስ አበባ ዩኒቨርሲቲ ገብተህ political science ማጥናት አይጠበቅም። ይህን ሴራ ለማወቅ it's very easy፣ ቀላል ነው፣ ግልጽ ነው። ማን ነው የሚያተርፈው? በተወሰነ መልኩም አትርፈዋል። እንዳሰቡት ግን አልሆነም። እሺ ሞተ። ሚዲያዎች ወዲያ immediate ምንድን ነው ያለው? ኦቦሜን ምንድን ነው ያለው? ድምፀ ወያኔ የተቀባበሉ እና አላ ሰለም እነ ጸጋዬ አራርሶ ምን እያሉ ነበር? ተነስ ኦሮሞ አሁን በለው አማራ አሁን ነው ያሉ ነበር። ምን ማለት ነው ይሄ? እና ይሄ ማን ነው ሆን ብሎ የጋገረው? የእነሱ ሴራ ነው። ከኢትዮጵያውያን ስነ ልቦና ከኢትዮጵያውያን ባህል ባፈነገጠ መልኩ መንገድ ላይ ጠብቀ ሬሳ ቀምተን አዲስ አበባ ተመለስ ማለት ምን ማለት ነው? ለምን ነው እንደዛ የተደረገው? እንግዲህ በትንሽ የፖሊስ ምርመራ በሰማነው መሰረትም ተኩሶ የገደለው ሰውዬና ሁለቱ ሲያነጋግሩት የነበር በትግርኛ እየተናገሩ ነበር ብለዋል። ስለዚህ ይሄ የተቀናበረው ማን ነው? የክፋት የሴራ አባት ልምድ ያለው የ political evility ልምድ ያለው ህወሓት ነው።
ውይይታችንን እናጠቃል። እንግዲህ ህወሓት ብቸኛ የትግራይ ህዝብ ፓርቲ ነው፣ ታጋይ ነው፣ ነጻነትና መብት አስከባሪ ነው የሚል ትርክት እንሰማለንና እንደው ህዝቡ ምን ማድረግ አለበት የሚለው እውነት ብቸኛ ነው ወይ የሚለውን በዚሁ እናጠቃለን።
ብቸኛ አይደለም። ከአሁን በኋላ ትግራይ ውስጥ የተለያዩ ፓርቲዎች አሉ። By the way በትግራይ ውስጥ ሁለት አይነት ፓርቲዎች ነው ያሉ። ልክ እዚህ 27 ዓመት ውስጥ እንደነበረ እዛም ህወሓት በራሱ አምሳል የቀረጻቸው ፓርቲዎች አሉ። Cooked parties የሚባሉ እንደ ፓርቲ ፓርቲ ናቸው፣ ግን ሳምባቸው በማን ነው የሚተነፍሱት? በህወሓት ነው። የህወሓት አብዮታዊ ዲሞክራሲ ርዕዮተ ዓለም ነው የሚያራምዱት። እነ ባይቶና፣ ሳልሳይ ወያኔ ምናምን የሚባሉ አለ። እነ ምናት ዝም ብሎ አሁን 10 ፋብሪካ ሳይሰራ ትግራይ ውስጥ 10 ፓርቲ ፈልፍለዋል ህወሓት ሆን ብሎ ድምፅ እንዲከፋፈልና ጠንካራ ትክክለኛ ተቃዋሚ ፓርቲዎችና አረና እነ ቲዴፓ እንዲዳከሙ ለማድረግ። ስለዚህ አንድ መጀመሪያ የትግራይ ህዝብ ማወቅ ያለበትና አሁንም እያወቀበት ያለ የትግራይ ህዝብና ህወሓት አንድ ናቸው የሚባል ያረጀ የፈጀ የትግራይ ህዝብ የማይመጥን ነው። ፓርቲና ህዝብ አንድ አይደለም። እኔ አሁን ትግራዋይ ነኝ፣ ግን የህወሓት አባል አይደለሁም። ስለዚህ እኔ ትግራዋይ አይደለሁም ማለት ነው። ይሄ logic ም fact ም አይደለም፣ በተአምርም ሊሆን አይችልም። ይሄ እኮ አሁን ህዝቡ ገብቶታል። ስለዚህ ከእኔ በኋላ ትግራይ ህዝብ አደጋ ነህ እንደዚህ ትላለህ ምናምን የሚባል ነገር ያለፈበት ነው። እንዲያውም በእኔ ከማንኛውም በላይ የትግራይ ህዝብ ጸረ ህወሓት ነው። የትግራይ ህዝብ ከሌላው ብሔር እንዲጣላ፣ ሰርቶ እንዳይበላ፣ ተጠራጥሮ እንዲኖር፣ እንዲሸማቀቅ፣ ብሔራዊ ውዴት እንዲደርሰው ያደረገው ለዚህ ሁሉ ማን ነው? ህወሓት። ስለዚህ አሁንም የትግራይ ህዝብ እድሉ አለው፣ ሰፊ ነው። ወጣቶች እኛ መጥተናል። እነሱ የራሳቸው በ66 አስተሳሰብ እስካሁን እየገዙን ቆይተዋል። ከአሁን በኋላ እንደዚህ የሚባል ነገር የለም። እኛ ዓላማችን አንድና አንድ ብቻ ነው። ይህ ያረጀ የፈጀ በአብዮታዊ ዲሞክራሲ የሚመራ ኮሚኒስት ስርዓት አስወግደን ትግራይ በኢትዮጵያ ስር ሆና እንደ ማንኛውም ብሔር መብቷን ተከብሮ የትግራይ ህዝብም የመስራት እድሉ የመኖር እድሉ ተፈቅዶለት ራሱን በራሱ የማስተዳደር መብት ተከብሮለት በካርዱ መንግስት እንዲመሰርት፣ በዚህ ትግል ላይ ደግሞ ከአሁን በኋላ ወደ ኋላ መመለስ እንደሌለበት especially ወጣቱ እንዳይደናገር። እነሱ አሁንም እያደናገሩ ነው። ተነስ፣ ገንዘብ እንሰጥሃለን፣ ጠመንጃ ታጠቅ እያሉ። ጠመንጃ አያስፈልግም በአሁኑ ሰዓት። ህወሓት አክትመዋል፣ ተስፋ ቆርጠዋል። ከአሁን በኋላ ህወሓት ይነሳል ብሎ የሚያስብ ሰው ካለ የዓለም የፖለቲካ ሚዛን የማያውቅ ብቻ ነው። ሞኝነት ነው። እውነቴን ነው። ዳይኖሰር ቢነሳ ይቀላል። ህወሓትን ድጋሚ እንኳን ወደ 4 ኪሎ ይቅርና ትግራይን ከወራቶች በኋላ ህወሓት በስልጣን ላይ ከቆየ እውነቴን ነው አልኩ። ስለዚህ ወጣት አሁንም እነሱ የሴራ ፖለቲካና የመደናበር ፖለቲካ እንዳትደናገር አደራ። ለዚህ ለማሳካት ፈንቅል ተነስተዋል። ከፈንቅል ጎን በመሆን ትግላችን እንድትደግፉና ትግራይ ለሁሉም እኩል የሆነች ዲሞክራሲያዊት የሆነች በኢትዮጵያ ጥላ ስር ሆና በኢትዮጵያዊነቷ የማትደራደር፣ የትግራይ ህዝብ በኢትዮጵያዊነቱ በሃይማኖቱ በእምነቱ የማይደራደር ህዝብ ነው። ስለዚህ እነሱን በማሸነፍ በመታገል በምናደርገው ጥረት ወጣቱና ህዝቡ ከጎናችን እንዲቆም በዚህ አጋጣሚ ጥሪዬን አስተላልፋለሁ።
በጣም ጥሩ። መምህር የማነ ንጉሴ የፈንቅል እንቅስቃሴ አስተባባሪ ወይም ሊቀመንበር ለሰጡን ማብራሪያ በጣም እናመሰግናለን።
እኔም በጣም አመሰግናለሁ። እድል ስለሰጣችሁ በጣም አመሰግናለሁ።
የተከበራችሁ ተመልካቾቻችን የፈንቅል እንቅስቃሴ
እዚች ሀገር ማንም እኩል ነው። ኢትዮጵያዊ ማለት 80 ምናምን ብሔረሰብ አለ፣ ሁሉም እኩል ነው። ስለዚህ ህጉን ተከትሎ ማንኛውም ሰው ውሳኔ ይሰጠው እንጂ ማንም ተነስቶ ከዚህ በኋላ አካኪ ዘራፍ የሚልበት ሀገር እንዲሆን እኛም አንፈቅድም።
ከሀገር በላይ ምንም ነገር የለም ይመስለኛል። ደግሞ ይህን ነገር የሚያደርጉ ተከፍሏቸው፣ ሁለተኛችንም ግድቧን ደግሞ ለማጠናቀቅ እየጣርን እየለፋን እየወደቅን እያለን ባለንበት ሰዓት እነሱ በአንድ አይናችን እናያለን በአንዳችን እንተኛለን ነው የሚሉት። እኛ ሁለት አይናችንም እዛ ግድቡ ላይ ነው።
የልጁ ሞት በጣም የሚያሳዝን ነው። በጣም አዝነናል። ከዛ በላይ ደግሞ አገርም እየተጎዳ ነው። የሚያሳዝን ነገር ነው። አዎ፣ እና እኔ በጣም አዝኛለሁ። የተሰራውን ስራ ማነው ይሄ ነው የምለውም ነገር የለም። ትራንስፖርት አጣን፣ ተንገላታን። በዚህ ላይ የኮሮናም እንትን አለ። አገር ብጥበጣም ደግሞ የማይበጅ መሆኑን በተደጋጋሚ በሚዲያም እናውቃለን። ግን እኔ በጣም አሳዝኖኛል።
ቀናቶች በፊት በአርቲስት ሃጫሉ ሁንዴሳ ድንገተኛና አሳዛኝ ሞት የተቆጡ ወጣቶች በኦሮሚያና በአዲስ አበባ በአርቲስቱ ላይ የተፈጸመውን ድርጊት የሚቃወሙ ድምጾች
በሁሉም ዘርፍ ሰላምን በተመለከተ የሰላም ግንዛቤ ግንዛቤ ብቻ ሳይሆን ሰዎች ውስጥ የሰላም አስፈላጊነት በሁሉ ደረጃ ሊሰራ ይገባል ብዬ አምናለሁ። ከዛ ባሻገር መለስ ደግሞ ያው ሰው ሰላማዊ በሆነ መንገድ ሀሳቡን መግለጽ ተገቢ ነው፣ መሆንም ያለበት ጉዳይ ነው። ስለዚህ የዚህ ልጅ አሟሟት ያሳዝናል። ማንንም ኢትዮጵያዊ ያሳዝናል። እሱ የአንድ ብሔር ሰው ብቻ አይደለም ብዬ ነው ማምነው በግሌና፣ ስለዚህ እሱ የሁላችንም ነው። ስለዚህ የእሱ ሞት በተመለከተ ሀዘን በሚገለጥበት ሰዓት ሰላማዊ በሆነ መንገድ ቢሆን መልካምና የተሻለ ነገር ነው ብዬ አምናለሁ።
በእውነቱ በወንድማችን ሀጫሉ ሞት በጣም አዝነናል። ግን በጣም ማከብረው ዘፋኝ ነበረ። ለፖለቲካ ፍጆታ ይሄ መሆኑ በጣም ያሳዝናል። ከዚህ ጋር በተያያዘ ለተነሱ ነገሮች በጣም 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 የሚያሳዝኑ ክስተቶች ተከስተዋል። ብዙ ጊዜ የማህበረሰቡ ጥያቄ የምለው ማለት ነው። አሁን የተፈጠሩ ነገሮች እኔ ባለሁበት አካባቢ ሰው ሞተዋል፣ የጸጥታ አካል ሞተዋል፣ ሰውም ሞተዋል፣ ንብረቶች ወድመዋል። ብዙ በክፍለ ሀገር ያሉ ዘመዶቻችን በሰቀቀን ነበረ። ስልክ ስደውልላቸው ስልክ ማውራት እስከ አለመቻል ድረስ መንግስት ሆደ ሰፊነቱ እስከ መቼው ይቀጥላል የሚለውን ጥያቄ።